በ2011 ዓመተ ምህረት የዛሬ 3 ዓመታት ገደማ ወረሃ ሐምሌ ላይ የአማራ ባንክ በሚል ስያሜ የተወሰኑ አደራጆች አክሲዮን መሸጥ ጀመሩ። 3 ዓመታትን ቆይቶ የአማራ ባንክ አክሲዮን በሰኔ 11 ቀን 2014 ዓመተ ምህረት በአዲስ አበባ ከተማ ለገሃር አካባቢ በተካሄደ የመክፈቻ ስነ ስርዓት እውን ሆኗል። በአዲስ አበባ ከተማ ብቻ ሳይሆን በመላው ኢትዮጵያ የባንክ ተደራሽነቱን ለማስፋት በቀጣይ በሰፊው እንደሚሰራ ያስታወቀው የአማራ ባንክ ለጊዜው በ70 ገደማ ቅርንጫፎች ነው ወደ ስራ የገባው። የአማራ ባንክ ጉዳይ እንደ ዕድልም እንደ ስጋትም የሚታይ ሆኗል። ባንኩ እንደ ዕድል እንዲታይ የሚያደርገው ለኢትዮጵያ ተጨማሪ የፋይናንስ አቅም ይዞ የመጣ መሆኑ ነው። አዲስ ባንክ በአዲስ ጉልበትና በተሻለ ካፒታል ወደ ገበያው ሲገባ ለባንክ ተጠቃሚም ሆነ የባንኩን አክሲዮን ለገዙት መልካም ዕድል ነው። ከዚህ ውጪ የአማራ ባንክን በበጎ ዓይናቸው የማይመለከቱት ስጋት እንዲያድርባቸው ያደረገው ባንኩ አክሲዮን መሸጥ ከጀመረበት ጊዜ አንስቶ የቢዝነስ ተቀባይነቱ ከፍ ከፍ ብሎ የባንኮችን የምስረታ ክብረ ወሰን የሰባበረ መሆኑ ነው። ብሔራዊ ባንክ ባንኮች ባንክ ሆነው እንዲመሰረቱ ያስቀመጠው ዝቅተኛ የምስረታ የገንዘብ መጠን 500 ሚሊዮን ብር ገደማ ነው። የአማራ ባንክ ባንክ ሆኖ ለመመስረት የሚያስፈልገው የምስረታ ገንዘብ ይህ ብቻ ቢሆንም በአክሲዮን ሽያጩ የሰበሰበው የገንዘብ መጠን ግን ወደ 6 ቢሊዮን ብር የሚጠጋ ሆኗል። ይህም በባንክ መመስረቻ የብሔራዊ ባንክ ዝቅተኛው የገንዘብ ወለል አንጻር ሲታይ አማራ ባንክ በአክሲዮን ሽያጭ የሰበሰበው የገንዘብ መጠን 12 ባንክ ሊያስመሰርት ይችላል ማለት ነው። ባንኩ 188,000 አክሲዮኖችን ሸጧል። ይህ በራሱ በኢትዮጵያ የባንክ ኢንዱስትሪ ታሪክ በክብረ ወሰንነት እስካሁን የተያዘ ነው። እናም የአማራ ባንክ ገና ካነሳሱ ሲታይ በዘርፉ ለተሰማሩ ሌሎች ተመሳሳይ አቻዎቹ አስፈሪ መሆኑ ጥርጥር የለውም። ባንኩ ገና ከምስረታው እንዲህ መሰረቱን አስፍቶ መስፈንጠር ከቻለ በሚቀጥሉት ጊዜያት በሙሉ አቅሙ ወደ ስራ በሚገባበት ወቅት ምን ሊፈጠር እንደሚችል ማንም ሊገምተው የሚችል ነው። በአሁን ጊዜ በኢትዮጵያ ከ20 የማያንሱ የግልና የመንግስት ባንኮች አሉ ነው የሚባለው። ከእነዚህ ውስጥ አምስትና ስድስት የሚያህሉት ቢጨፈለቁ አንድ ደህና ባንክ የሚወጣቸው አይደሉም። በመሆኑም በኢትዮጵያ የፋይናንስ ዘርፍ የገበያ ውድድሩ ያለው በጣት በሚቆጠሩ ባንኮች መካከል ነው ሲባል ተደጋግሞ ይነገራል። ይህን በውል የተረዳው ብሔራዊ ባንክም በተቀማጭ የቁጠባ መጠን፣ በቅርንጫፍ ብዛትና በደንበኞች ስፍር እጅግ አነስተኛ ደረጃ ላይ የሚገኙትን ጨምሮ እንደ ኢትዮጵያም ልኬት አቅማቸው ዳብሯል የሚባሉቱ ለውጭ ገበያ ውድድር ራሳቸውን እንዲያሰናዱ ደጋግሞ እያሳሰባቸው ይገኛል። በመሆኑም በእነዚህ አይነቱ የፋይናንስ ሂደት ውስጥ የአማራ ባንክ ገና ከምስረታው በከባድ ሚዛንነት ነው የተከሰተው። የአማራ ባንክን የከባድ ሚዛንነት የንግዱ ዓለም ጠንካራ ተወዳዳሪነት የሚያጎላው የአክሲዮን ሽያጩ ብቻ ሳይሆን ከዚህ በኋላ በሚኖረው የደንበኞች የቁጠባ ሂሳብ ተቀማጭ ጭምር ነው። ከባንኮች ዋና ዋና ተግባራት አንጻር ሁለቱ አብይ የሚባሉት ናቸው። አንደኛው ከደንበኞች ቁጠባ መሰብሰብ ሲሆን፣ ሌላኛው ደግሞ ይህን የተሰበሰበውን ገንዘብ በወለድ ምጣኔ መልሶ ማበደር ነው። ባንኮች ደንበኞች ላስቀመጡት ገንዘብ የሚከፍሉት ወለድ እንዳለ ሆኖ ለሰበሰቡት የቁጠባ ገንዘብ መልሰው ሲያበድሩ ደግሞ የሚጠይቁት የሚያስከፍሉት በወለድ ምጣኔ ነው። በዚህ በደንበኞች የቁጠባ የወለድ ምጣኔና በብድር የወለድ ምጣኔ መካከል የተሰላው ትርፋቸው ነው ባንኮችን እንደ ባንክነት በቢዝነስ ኢንዱስትሪ ውስጥ እንዲዘልቁ የሚያደርጋቸው። በዚህ እሳቤ በአክሲዮን ሽያጭ ሁሉንም የኢትዮጵያ ባንኮች የምስረታ ታሪክ ክብረ ወሰን ሁሉ የሰባበረው የአማራ ባንክ አሁን የቁጠባ ገንዘብን ከደንበኞቹ በከፍተኛ ደረጃ በመሰብሰቡ ረገድ የሚሳነው ነገር ይኖራል ተብሎ አይታሰብም። ባንኩ ዛሬ ስራ ጀመርኩ ባለበት ቀን እንኳን የቁጠባ ሂሳባቸውን ለመክፈት ነጋሪና ጎትጓች ሳያስፈልጋቸው ባመቻቸው ቅርንጫፍ ተገኝተው ከባንኩ ጋር በደንበኝነት ለመወዳጀት ፍላጎት ያሳዩ ብዙዎች ሆነዋል። የባንኩ ያነሳስ ጉልበት በቀጣዩ የባንኩ ደንበኞች የቁጠባ አሰባሰብና ብድር አሰጣጥ ሂደት ላይ ሊኖረው የሚችለውን አቅም በግልጽ የሚያሳይ ነው። ባንኩ በአክሲዮን ሽያጩ ላይ ያሳየውን ተቀባይነትና ጉልበት በቁጠባና ብድር፣ በሌሎችም ዘመናዊ የባንክ አሰራሮች የሚደግመው ከሆነ ያለምንም ጥርጥር በኢትዮጵያ የፋይናንስ ዘርፍ የሚኖረው የገበያ ድርሻ ቀላል የሚባል አይደለም።
የሌሎችን የባንክ ተወዳዳሪነት የሚፈትነውም እዚህ ጋር ያለው ነው። አንድ ጉልበት ያለው ባንክ ባለው ገበያ ላይ ሲከሰት ካለው ገበያ ላይ ድርሻውን እያሰፋ ሲሄድ ለነባሮቹ ከፍተኛ የገበያ ፉክክር የሚፈጥርባቸው ነው። ይህ ማለት የባንኩ ዘርፍ የቢዝነስ ውድድር ፈታኝ እያደረገውና የፋይናንስ የቢዝነስ ጨዋታውንም ውስን አቅም ባላቸው ኃይሎች ብቻ የሚመራ እንዲሆን ሊጋብዝ የሚችል ነው። ይህ ነው የአማራ ባንክን በሌሎች የባንኩ ዘርፍ ተዋናያን እንደ ከባድ ተፎካካሪ እንዲታይ እያደረገ የሚገኘው። ሌላኛው ባንኩን በስጋት እንዲመለከቱት ምክንያት የሆናቸው አማራ ከሚለው ስያሜ ጋር የተገናኘው የብሔርተኝነት ስያሜ ያለው መሆኑ ነው። ሌላው የአማራ ባንክ አማራ በሚል የብሔር ስያሜ የተመሰረተ መሆኑ ሌላኛው የስጋት ምንጭ ሆኗል። ይሄኛው የፖለቲከኞች እይታ ነው። አማራ ባንክ የአክሲዮን ማህበር ምስረታውን ከማካሄዱ በፊት ባንኩ ዙሪያ አንድ ዶኪመንተሪ ሰርቶ ነበረም። በዚህ ዘጋቢ ፊልም ላይ ከተካተቱት ይዘቶች መካከል አንደኛው ከባንኩ ስያሜ ጋር በተያያዘ ሲሰጥ የነበረው አስተያየት ነው። የባንኩ መስራቾች ከሆኑት ከቦርዱ ሊቀመንበር አቶ መላኩ ፈንታ ጀምሮ ሌሎችም አስተያየት ሰጪዎች አማራ ባንክ የሚለው ስያሜ ገና ከመነሻው ብዙ ያነጋገረ መሆኑን አመልክተዋል። አማራ ባንክ የሚለው አንዱ አማራጭ ስም ሆኖ ዛጉዌና ሌሎች ስሞችንም በአማራጭነት ታይቶ የነበረ ቢሆንም አቶ መላኩ ፈንታ በዚሁ ዘጋቢ ፊልም ላይ ይህንን በዝርዝር አስረድተዋል። በዚህ የባንኩ ስያሜ ዙሪያ በዶኪመንተሪ ውስጥ አስተያየታቸውን ከሰጡት መካከል አንደኛው አማራ የሚለው ስም ከባንክ ወይንም የንግድ ድርጅት ጋር ሲገናኝ የብሔርተኝነት ስሜትን ያጎላል ሲሉ አስተያየት ሰጥተዋል። በእርግጥ የባንኩ የአንድ ብሔር ስያሜን መያዝ በዚያው በብሔር የታጠረ ባንክ ያደርገዋል የሚል ስጋትም በወቅቱ ተንጸባርቆ ነበረም። ነገር ግን የአክሲዮን ሽያጩ ስብጥር ሲታይ እንደውም በመላ ኢትዮጵያ በሰፊው አካሎ ማየቱ አማራ ባንክ የሚለው ስያሜ ብዙም አሉታዊ ስሜት አልፈጠረም በሚል በባንኩ አደራጆች በኩል ስሙ ባለበት እንዲጸና ታምኖበት ነው ወደ ስራ የተገባው። ይህንኑ ሀቅ በዛሬው ዕለት በባንክ የመክፈቻ የምረቃ ስነ ስርዓቱ ላይ የተገኙት የብሔራዊ ባንክ ገዢ ዶክተር ይናገር ደሴ አረጋግጠዋል። ዶክተር ይናገር የክብር እንግዳ ሆነው ባሰሙት ንግግር የአማራ ባንክ ባለአክሲዮኖችም ጭምር በመላ ኢትዮጵያ የሚገኙ መሆናቸው ባንኩን ልዩ ያደርገዋል ሲሉ ተናግረዋል። የባንክ ገዢው አያይዘውም ይህም ባንኩን የመላ ኢትዮጵያውያን ባንክ ያደርገዋል ሲሉ ተናግረዋል። ዶክተር ይናገር ደሴ ዛሬ በአማራ ባንክ ይፋዊ የምስረታ ስነ ስርዓት ላይ እንዲያ ቢሉም ባንኮች በብሔር በጎጥና በሃይማኖት እሳቤ ከመነገድ እንዲወጡ ማሳሰቢያ መስጠታቸውን ያለፈው ረቡዕ ለእትምና ለንባብ የበቃው ሪፖርተር ጋዜጣ በአማርኛ እትሙ አስነብቧል። የኢትዮጵያ ባንኮች ዋነኛ ተግባራቸው የሆነው የፋይናንስ ንግድ ስራን ረስተው በጎጥ በዘርና በሃይማኖት ማሰብ ከጀመሩ የንግድ ስራ እየሰሩ እንዳልሆነና ከዚህ አይነት ሐሳብ እንዲወጡ የኢትዮጵያ ብሔራዊ ባንክ ገዢ ይናገር ደሴ አሳስበዋል የሚለው ዜና ዘገባው ከተሰማበት ቀን አንስቶ እስከ ዛሬ ድረስ መነጋገሪያ እንደሆነ ነው። ዶክተር ይናገር ደሴ በባንኮች የምስረታ ስነ ስርዓት ላይ ባንኮቹም ህንፃ በሚያስመርቁበት ጊዜ ከፋይናንስ ኢንዱስትሪ ጋር በተገናኘ ታላላቅ ሁነቶች ላይ ተገኝተው የሚያሰሟቸው ንግግሮች ብዙ ጊዜ ጎላ ብለው የሚሰሙ ሆነዋል። ዶክተር ይናገር ደሴ በብሔር የመደራጀቱን እሳቤ በተቹበት ንግግራቸው ላይ የወጋገን ባንክ አክሲዮን ማህበር 25ኛ ዓመት ክብረ በዓል ላይ ነበር ተገኝተው መልእክቱን ያስተላለፉት። ቀደም ብለን ወደ ጀማመርነው ሐሳብ ስንመለስ አማራን ከፖለቲካውና ከብሔርተኝነቱ ጋር አያይዘው በፖለቲካ መነጽር የሚያዩት ደግሞ የአማራ ባንክ ምስረታን በጥርጣሬ ይመለከቱታል። ሁለተኛው ደግሞ የአማራ ባንክ በተለይም በፖለቲከኞች በኩል እንዲፈራና በስጋትነት እንዲታይ የሚያደርገው ነው ሲሉ ባንኩ ከቢዝነስ የተሻገረ የአማራን የብሔርተኝነት ስሜት ሊያቀጣጥል ይችላል በሚል ሐሳብ አስተያየት የሚሰጡም አሉ። በእርግጥ የባንክ እሳቤ ብሔርተኝነት ሳይሆን ቢዝነስ ነው። የኢትዮጵያ የባንክ ኢንዱስትሪ ከሌሎች ሀገራት አቅም አንጻር ሲታይ ገና ብዙ የሚቀረው ነው። የኢትዮጵያ መንግስት የባንኩን ገበያ ለውጭ ተዋንያን እከፋፍተዋለሁ፣ በሀገር ውስጥ ያላችሁ ለዚህ ተሰናዱ ማለቱ የሚታወስ ነው። መንግስት በአሁኑ ሰዓት ልክ እንደ ቴሌኮሚኒኬሽን ዘርፍ የሀገር ውስጥ የባንክ ኢንዱስትሪውን ገበያ ለውጭ ባንኮች ጭምር መክፈት የሚገባ መሆኑን እየተዘጋጀበትም እንዳለ ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ንግድ ባንክ የህንፃ ምረቃ ስነ ስርዓት ላይ ያሰሙትን ንግግር ማስታወስ ይቻላል። ጠቅላይ ሚኒስትሩ በዚሁ ንግግራቸው ላለፉት 20 ዓመታት የኢትዮጵያ ባንኮች ሌላ ባንክ መጥቶ ሳይሻማቸው ብቻቸውን የሚሰሩበትን ዕድል አግኝተዋል። ይህንን ሁኔታ ረዘም ላለ ጊዜ ማቆየት በብዙ ምክንያት አይቻልም። ተጨማሪ ሀብት፣ ተጨማሪ የውጭ ምንዛሬ ማግኘት ስለሚያስፈልገን ባንኮችን እናመጣለን።
የውጭ ባንክ ሳናስገባ ዘግተን የቆየንበት ሁኔታ እስካሁን ላለው ጠቅሞናል ሲሉ ነበር የተናገሩት። ጠቅላይ ሚኒስትሩ አያይዘውም ባንኮች ራሳቸውን በኢንፎርሜሽን ቴክኖሎጂ በዘመናዊ አሰራር ማዘጋጀት ይገባቸዋል በማለት ነበር ምክረ ሐሳባቸውን ወርወር ያደረጉት። በኢትዮጵያ የንግድ ሕግ መሰረት የውጭ ባንኮች እዚህ በሀገር ውስጥ እንዳይሰሩ ክልከላ አለባቸው። በዚህ የክልከላ ሕግ መሰረት የውጭ ሀገራት ዜጎች በከፊልም ሆነ በሙሉ በውጭ ሀገር ዜጎች ባለቤትነት ስር ያሉ ድርጅቶች ወይንም የውጭ ባንክ በኢትዮጵያ የባንክ ስራ ማካሄድ ወይንም የባንክ ስራ የሚያካሄድ ቅርንጫፍ ሊያቋቁሙ አይችሉም። ከዚህ በተጨማሪ በኢትዮጵያ ውስጥ በተቋቋሙ ባንኮች አክሲዮን መያዝ አይፈቀድላቸውም። ያም ሆኖ አሁን የኢትዮጵያ መንግስት የባንኩን ኢንዱስትሪ ለውጭ የባንክ ዘርፍ ጭምር ክፍትፍት ለማድረግ የፖሊሲ ማሻሻያውን እየከወነው እየበረታበት ይገኛል። በባንኩ ኢንዱስትሪ ዙሪያ የተደረገው የተወሰነ ማሻሻያም የውጭ ሀገር ዜግነት ያላቸው ትውልደ ኢትዮጵያውያን በባንክ ስራ እንዲሳተፉ ፈቃጅ ሆኗል። የቀድሞው የኢህአዴግ መንግስት በስልጣን ላይ በነበረባቸው ዓመታት ዓለም አቀፍ ተቋማት የፋይናንስ ዘርፉን ለውጭ ባንኮች እንዲከፍት ተደጋጋሚ ግፊት ቢያደርጉም ተቀባይነት ሳያገኙ የቆዩ ናቸው። ኢትዮጵያ ከፍተኛ ቁጥር ያለው ሕዝብን የያዘች ሀገር እንደመሆኗ የውጭ ባንኮች በሰፊው ያስፈልጋታል ሲሉ በሐሳብ የሚሞግቱ የምጣኔ ሀብት አዋቂዎች አሉ። በሌላኛው ማዕዘን ደግሞ በሀገር ውስጥ የሚገኙት በኢንዱስትሪው ላይ 25 ዓመታትን ያስቆጠሩ ስመጥር ባንኮች ራሳቸው የውጭ ባንኮች ቢመጡ ይሰለቅጧቸዋል፣ የገበያ ድርሻቸውንም አሳጥተው ይጫኗቸዋል በሚል ስጋታቸውን የሚገልጡም አሉ። የሆኖ ሆኖ በዓለም አቀፉ ገበያ ስመጥር የሆኑ ባንኮች ሳይቀሩ ባለፉት ዓመታት የኢትዮጵያ መንግስት እንቅስቃሴ በቅርብ ርቀት እየተከታተሉት እንደሆነ ይሰማል። በዚህም የቱርኩ ዚራት ባንክ በአዲስ አበባ ቢሮአቸውን ከከፈቱት የውጭ ባንኮች የመጀመሪያው እንደሆነ ተነግሯል። የአውሮፓ ኢንቨስትመንት ባንክ፣ የጀርመኑ ኮሜርስ ባንክ በአዲስ አበባ ቢሮአቸውን ከከፈቱት መካከል ተጠቃሾች ናቸው። የደቡብ አፍሪካው ስታንዳርድ ባንክ፣ የኬንያው ኬሲቢ እና አክሰስን ጨምሮ ከዚህ ቀደም ዘርፉ ለውጭ ባንኮች ከተከፈተ ወደ ገበያው የመግባት ፍላጎት እንዳላቸው ካሳወቁት መካከል ጥቂቶቹ ናቸው። እንግዲህ በዚህ መልኩ የውጭ ባንኮች የኢትዮጵያን ገበያ ለመቀራመት አሰፍስፈው የሚታዩ ናቸው ማለት ነው። በዚህ መሃል ነው የአማራ ባንክ ዛሬ የተከሰተው። ዛሬ በይፋ የመመስረቱ ነገር የተሰማለት የአማራ ባንክን ጨምሮ ገና ከዚህም በኋላ ኢንዱስትሪውን የሚቀላቀሉ ባንኮች ነባሮቹን ጨምሮ ከዚህ በኋላ ቅርንጫፍ እያበዙ መሄዱ ያን ያህል አዋጭ ነው ተብሎ እንደማይታሰብ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በዚህ ሳምንት ካሰሙት ንግግር ላይ ቀንጭቦ ሸገር ሬዲዮ ባስደመጠው ዘገባ ላይ የብሔራዊ ባንክ ገዢው ባንኮች ቅርንጫፎቻቸውን ለማስፋፋት በብርቱ ከሚደክሙ ይልቅ በቴክኖሎጂው ላይ አተኩረው ደንበኞቻቸው ባሉበት ሆነው የባንክ አገልግሎቱን ማግኘት በሚችሉበት ጉዳይ ዙሪያ አማራጮቻቸውን እንዲያሰፉ ምክረ ሐሳብ ሰጥተዋል። የሆኖ ሆኖ ቅርንጫፌን እያበዛው እሄዳለሁ፣ ቅርንጫፍ መክፈቱ ያዋጣኛል የሚል የትኛውም ባንክ ቢኖር እርሱ እንደፈቀደ እንደወደደው ያድርግ ሲሉ ዶክተር ይናገር ደሴ አስተያየት ሰጥተዋል። ኢትዮጵያ የባንክ ገበያዋን መቼ በሩን ወለል አድርጋ እንደምትከፍተው በውል የታወቀ ነገር ባይኖርም በሚቀጥሉት 2ና 3 ዓመታት ጊዜ ውስጥ ግን ይህ እውን ሊሆን እንደሚችል ግምቶች አሉ። ያም ሆነ ይህ ግን ነባሮቹና አዳዲሶቹ ባንኮች ቀጣዮቹ ጊዜያት ራሳቸውን ከውጭው ገበያ ጋር ጭምር ለማፎካከርና ከውጭ ከሚመጡት ባንኮችም ጋር በሽርክና ለመስራት ብርቱ ዝግጅት የሚከውኑበት ጊዜ እንደሚሆን ተያይዞ የሚጠቆም ነው። በዚህ ረገድ ሁሉም የኢትዮጵያ ባንኮች ዛሬ የተመሰረተውን የአማራ ባንክን ጨምሮ ቀላል ፈተና የሚጠብቃቸው እንዳልሆነ እሙን ነው።